በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከእናንተ ጋር ይሁን። ውድ የሮዛ ዩቱብ ተመልካቾች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንኳን ለዐቢይ ጾም ለአምስተኛ ሳምንት ደብረ ዘይት በሰላም አደረሳችሁ አደረሰን። እግዚአብሔር አምላካችን ለዚህ ቀን ያደረሰን የተመሰገነ ይሁን። ዛሬ ስለ ደብረ ዘይት አባቶቻችን ከጻፉልን እናነባለን ማለት ነው። አብራችሁን ቆዩ። የዓለም ፍጻሜ ምልክቱ ምንድን ነው ይላል ርዕሱ። በዐቢይ ጾም በውስጥ ካሉት ሳምንታት ደብረ ዘይት አምስተኛ ሳምንት ላይ ይውላል። ደብረ ዘይት ትርጉሙ የወይራ ዘይት ተራራ ማለት ሲሆን ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም በሚገኘው ደብረ ዘይት ተራራ ቅዱስ ሐዋርያት ዓለም ፍጻሜ ምልክቱ ምንድን ነው? ማቴዎስ 24 ቁጥር 3 ብለው ጠየቁት። እርሱም የማይቀረውን የዓለም ፍጻሜና አስቀድሞ የማይፈጸሙ ምልክቶች አስረዳቸው። ቅድስት ቤተ ክርስቲያን ይህን ደብረ ዘይት ሳምንት ታስበዋለች። ለምዕመኑም ከዘመኑ ሁኔታ አንጻር በመጽሐፍ የተጠቀሱትን የትንቢት ምልክቶች ከተግባራዊ ዓለማዊ ክንዋኔዎች አንጻር በማገናዘብ ታስተምራለች። በመሆኑም ቤተ ክርስቲያን ደብረ ዘይት ሳምንት ምጽዋት አስመልክቶ የደብረ ዘይት ሳምንት ምጽአትን አስመልክቶ የሚነገሩ ምስጢራት እጅጉ ሰፊ ናቸው። ነገር ግን በዚህ ጽሑፍ በመጠኑ የምናየው ከቅዱስ መጽሐፍ አንጻር በዓለም የተከሰቱ ካሉ ወቅታዊ ምልክቶች ጋር በማገናዘብ ይሆናል። የሰው ልጅ ከስነ ፍጥረት መነሻ ጀምሮ ስለ ራሱ መጨረሻና ስለ ዓለም ፍጻሜ ምንነት ማወቅ እንደሚሻ ቅዱስ መጽሐፍ ያስረዳል። ከዚህም በተለይ ቤተ ክርስቲያን በደብረ ዘይት ዕለት የምታስተምረው የቅዱሳን ሐዋርያት የዓለም ፍጻሜ ምልክቶች ምንድን ነው? የማቴዎስ ወንጌል ምዕራፍ 24 ከቁጥር 3 በማለት የጠየቁትን ጥያቄ ቅድሚያ ይሰጠዋል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ከመለሰላቸው ዋናው ቀዳሚ ምጽአት ምልክት የሐሳባዊ መሲህ መምጣት ነው። ሐሳዊ መሲህ ማለት በቀጥታ ትርጉሙ ሐሰተኛ የሆነ በስሙ ማለትም በኢየሱስ ክርስቶስ በአምላክ ስም የሚመጣ የክርስቶስ ተቃዋሚ ማለት ነው። ትርጉሙም አሳፍተን ስናየው ደግሞ ከሃይማኖት ጋር ተያይዞ የሆኑ ያሉሁን በዓለም የተካሄዱት ያሉትን ሐሰተኛ ጉዳዮች እና የጥፋት መንገዶች ያጠቃልላል። ሐሳዊ መሲህ የጥፋት ስራዎች ሳያውቁትም ሆነ በተለያየ የሆነ ብለው በዓለምና በክፉ መናፍስት ተከታዮች የተፈለሰፈ በሚከሰቱ ሁኔታዎች የሚካሄድ ናቸው። ከእግዚአብሔር የተገኘ ሃይማኖት፣ ስነ ተፈጥሮ፣ የጋብቻ መመሳሰል፣ ድንበሮች መፈልስና ለዓለም ያደረጉት ዓላማ ያደረጉት እነዚህ መንፈሳዊ ባህል፣ ሰብአዊ ክብርና እድሜ ቀደም የተከተለ ትስስርና ክብር እንዲጠፋ የሚሰሩ ሁሉ ከሐሳዊ መሲህ መድበን በዓለም ፍጻሜ ምልክት አንጻር የሚታዩ ናቸው። በዝርዝር ለማየት የሚከተሉ ነጥቦች እንመለከታለን። አንደኛ፣ የሃይማኖት ድንበር ማፍረስ። አባቶች ያኖሩትንና የሰሩትን የቀድሞ የድንበር ምልክት አታፍርስ። ምሳሌ 22 ከቁጥር 28፣ ምሳሌ 23 ከቁጥር 10። አፈጻጸሙ ሰዎች በእግዚአብሔር ማንነት እንዳያውቁ የሚያደርግ ይጀምራል። ከዚህም አንድ ሐሳዊ መሲህ በእግዚአብሔር ስም በተለያዩ ሁኔታ መንገዱን መግለጥ ነው። እስመ ብዙኃን ይምጹ በስመየ እንዘ ይብሉ አነ ውእቱ ክርስቶስ፣ እኔ ክርስቶስ ነኝ ያሉ ብዙ ሰዎች በእኔ ስም ይነሳሉና። ማቴዎስ ወንጌል ምዕራፍ 24 ቁጥር 5። ይህም እንደ መድኃኒታችን ኢየሱስ ክርስቶስ ትምህርትና የቅዱሳን ሐዋርያት ስብከት መሰረት ከክርስቶስ ወደ ሰማይ ማረግ በኋላ የሚመጣው የክርስቶስ እግዚአብሔር ባህሪ ልጅ ነኝ ብሎ የማይሰብክ ሁሉ፣ ሌላ አምላክ የሚያስብ ሁሉ በደንብ ከሐሳዊ መሲህ ትምህርት ይመደባል። በመሆኑ ከዚህ በፊት ያለፈ አምላክ ነን ብለው የተነሱ እንደ ቴዎዶስ ዘግብፅና ይሁዳ ዘገሊላ ሐዋርያት ሥራ ምዕራፍ 5 ከቁጥር 36 እስከ 37 የመሰሉት ከእነዚህ በኋላ በየጊዜው የተነሱ በዚህም ወቅት የሆን ሕዝብ ኢየሱስ ነኝ፣ የሁን ሕዝብ ኢየሱስ ነኝ፣ ኢየሱስ በእኛ ዘንድ አለ እያሉ የሚጭበረበሩ ሁሉ ሐሳዊ መሲሖች ናቸው። ከዚህም ሌላ ክርስቶስ ከዚህም ሌላ ክርስቶስ ከአብ የሚያንሱ ሎቱ ስብሐት ነቢይ ነው ብለው የሚያምኑ በመናፍቅ አሰራር የሚጠቁት በማቴሌስ ቁሳውያን ወይም በኢሊቦሽን በዝግመተ ለውጥ ትምህርት አምነው አምላክ የለም የሚሉ ሁሉ ወዘተ የሐሳዊ መሲህ አካላት ናቸው። ቅዱስ ዮሐንስ በመልእክቱ ኢየሱስ ክርስቶስን በሥጋ እንደመጣ የማይታመን መንፈስ ሁሉ እግዚአብሔር አይደለም፣ ይህም ክርስቶስ ተቃዋሚ መንፈስ ነው። ይህም እንደማምጣት ሰምታችኋል። አሁንም እንኳን በዓለም አለ። ዮሐንስ ወንጌል ምዕራፍ 4 ከቁጥር ዮሐንስ መልእክት ምዕራፍ 4 ከቁጥር 3 በማለት ይመሰክራቸዋል። የቅዱስ ዮሐንስ አሁንም በመልእክቱ ልጆች ሆይ በመጨረሻ ሰዓት የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን በዚህ የክርስቶስ ተቃዋሚ ተነስቷል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። ዮሐንስ መልእክት ምዕራፍ 2 ከቁጥር 18 ይለናል። ከዚህም የምንረዳው የክርስቶስ ተቃዋሚ መምጣት ምጽአት ጊዜው መቅረብ ምልክት መሆኑ የማያሻማ ሀሳብ ያደርገዋል። በተጨማሪ ምጽዋት መቅረብ የሚያመለክቱ ስለ ሐሳዊ መሲህ እና ከእርሱም ጋር ተያያዥ ስለሆኑ ወቅታዊ ጉዳዮች ተዛማጅ የሆኑት የሚከተሉት ትንቢቶች እንመለከታለን። ሀ የአውሬው ምስል ሊናገር እንኳን ለአውሬው ምስል መስገድ የማይሰግድ ሁሉ የሚያሰግድላቸው ለአውሬው ምስል ትንፋሽ ሊሰጠው ተሰጠው። ታናናሾችና ታላላቆቹም ባለጠጎችና ድሆችም ጌቶችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክት እንዲቀበሉ የአውሬው ስም ወይም ስሙ ቁጥር ያለው ምልክት በሌለበት ማንም ሊገዛ ወይም ሊሸጥ እንደማይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቆጥረው፣ ቁጥሩ የሰው ቁጥር ነውና። ቁጥሩም 666 ነው። ዮሐንስ ራእይ ምዕራፍ 3 ከቁጥር 16 እስከ 18 የሚለው የቅዱስ ዮሐንስ ራእይ ሊፈታ ከሚችልበት ትርጉም አንዲት ቅንጣት ብቻ ከዘመኑ አንጻር ብናይ የሚናገር የአውሬው ምስል ማለት ለእሱ ያልተገዙ ወይም ቁጥሩን ያልያዙት የሚናገርባቸው ምልክቶች ያልተቀበሉትን ሊገዙና ሊሸጡ እንደማይችሉ ያደርግ ማለት መኖር፣ መስራት፣ መሸጥ፣ መለወጥ ወዘተ የሚያግዳቸው ሲል አሁን ባለው ወቅታዊ የዚህ ዓለም አኗኗር አንጻር ሲታይ ተመሳሳይ ጉዳዮች አሉ። ለምሳሌ መታወቂያ ወረቀት፣ ፓስፖርት፣ ቪዛ፣ የመኖሪያ ፍቃድ ወዘተ በዓለም አጠቃላይ አሰራርና በአንዱ ሰው የመኖሪያ ማንነት ሚና ላይ ተጽዕኖ የሚያደርጉ ነገሮች ናቸው። እነዚህ መታወቂያ ወረቀቶች የሌሎች ሰዎች ካለበት የትም መንቀሳቀስ አይችልም። ከዚህ በላይ ጉዳዩ ስናሰፋው በሰለጠነው ዓለም አሰራር እያንዳንዱ ሰው የጣት አሻራ computerized በሆነ መንገድ የተደራጀ በመሆኑ በዚህ አደረጃጀት ውስጥ ካልተካተተ በቀር በዚህ ሀገር ሊኖር፣ ሊዘዋወር፣ ስራ ሊሰራ፣ ሊነግድ ወዘተ አይችልም። ለምሳሌ አንድ የዚህ ኮምፒውተር አደረጃጀት ውስጥ ያለ ሰው የትም ዓለም ሲሄድ በጣቱ አሻራ ይታወቃል። በትዕቢቱ አእምሮ ያለው የአውሬው ቁጥር ይቆጥረው፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው የሚል ይሄ የሚያደራጀው ጉዳይ የሚያስተሳስረው ሌላ አካል ሳይሆን ሰው መሆን የሚያመለክት ነው። 666 የሚለው ቁጥር የሰው ልጅ የጅማት ቁጥር ነው። አራማጅና መንገዱን ጠራጊ መሆኑ ከቅዱስ ዮሐንስ ራእይ እንዲህ በማለት ያረጋግጥልናል። ለዘንዶውም ሰገዱለት፣ ለአውሬውም ስልጣን ተሰጥቶታልና። ለአውሬውም አውሬው ማን ይመስለዋል? እርሱም ሊዋጋ ማን ይችላል? እያለ ሰገዱለት። ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው። በ42 ወርም እንዲህ ስልጣን ተሰጠው።
እግዚአብሔርም ለመሳደብ ስሙንና ማደሪያውንም በሰማይ የሚያድሩትንም ሊሳደብ አፉን ከፈተ። ከቅዱሳንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው። በዓለምም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስማቸው ያልተጻፈ በምድርም የሚኖሩ ሁሉ ይሰግዱለታል። ራዕየ ዮሐንስ ምዕራፍ 13 ከቁጥር 4 እስከ 8። አመርኋ። ሌላው በዓለም ላይ የሚታየው ሰዎች ዘንድ ክብር፣ ዝናን፣ ታዋቂነት ለማግኘት ሲባል ራስን ከፍ ማድረግና እንደ አምልክት መቁጠር ከሐሳዊ መሲህ ያስመድባል። ከዚህም በተመሳሳይ ሊቀ ነቢያት ሙሴ እንደገለጸው የሰናዖር ሰዎች ኃጢአት ስናስተውል የተነሱበትን ዋና ነጥብ ስማችን እናስጠራ የሚል ነበር። ኑ ለእኛ ከተማና ራሱ ወደ ሰማይ የሚያደርስ ግንብ እንስራ፣ በምድርም ላይ ሳንበተንም ስማችን እናስጠራ አሉ። ዘፍጥረት ምዕራፍ 11 ከቁጥር 4 ነው የሚል። በዚህም እኩይ ሀሳባቸው እግዚአብሔር ቋንቋቸውን እንደበላለቀች የሰናዖር ሰዎች ያሰቡትን የተመኙትን ትውልድ እግዚአብሔር ማድነቅ ትቶ ለዘላለም ስማቸውን እንዲያስጠሩ ሲደነቃቸው መኖር ነበር። ዛሬም ብዙዎች የሰናዖር ኃጢአት የጥፋት ጉዞ እንደ ዓላማ ይዘው በመንቀሳቀስ ላይ ይገኛሉ። የስነ ተፈጥሮ ሕግ ድንበር መጣስ አንድ ጊዜው የስነ ተፈጥሮ ሕግ ድንበር መጣስ አንድ ጊዜው መቃብር ምልክት ነው። እግዚአብሔር የፈጠረው ፍጥረት ፍጹም በመሆኑም ይህ ቀረህ ይህ ጨመረልህ የሚባል አይደለም። ነገር ግን ወቅትን ሰው የተለያዩ ጥቅም በሚል ሰበብ ዝርያቸው የተለያየ የሆኑ ፍጥረታት ማዳቀልና ማደበላለቅ ተያይዞታል። እንስሳትና ተክሎችን ለማብዛት የሚያደርግ ጥረትና የማይደቀል ዘዴ የለም። በተቃራኒ የሰው ቁጥር ለመቀነስ የማይደረግ ሩጫ የለም። በመሆኑም ውጤቱ የሰው ቁጥር ለመቀነስ ሲባል የሚደረጉ ሐኪሞች ሰዎች የተለያዩ በሽታዎች ተዳርገዋል። በሚደረገው ማበረታታት በሰለጠኑት ዓለም ብዙዎች የግብረ ሰዶም ፈጻሚና አስፈጻሚ ሆነዋል። ይህም አሰራር አምላክ የስራው ፍጥረት ሕግ በማጣጣል ሰው ላሻሽል ወደሚል ያዘነበለ በመሆኑ የሰው ልጅ ቅጥ ያጣ ድፍረት ያሳያል። እግዚአብሔር ግን ስነ ፍጥረቱ እንዳይደበላለቅ ቢፈልግም እንዲደበላለቅበት አይፈልግም። እግዚአብሔር ለሊቀ ነቢያት ሙሴ ስርዓቱን ጠብቁ፣ እንስሳት ከሌላ አይነት ጋር አይደባለቅ፣ እርሻህም ሁለት አይነት ዘር አትዝራ። ዘሌዋውያን ምዕራፍ 19 ከቁጥር 19። ማናቸውም ሰው ከሴት ጋር እንደሚተኛ ከወንድም ጋር ቢተኛ ሁለቱም ጸያፍ ነገር አድርገዋል፣ ፈጽመው ይገደሉ፣ ደማቸውም በላያቸው ነው። ዘሌዋውያን ምዕራፍ 20 ከቁጥር 13 በማለት ያስተምረናል። 3 በጋብቻ ላይ የሚደረጉ እርኩሰት ስንመለከትም በየትኛው ዓለም የድፍረት ቤቶች ትልቁ ስራ በጋብቻ ላይ የሚደረጉ እርኩሰትን ስንመለከት በየትኛውም ዓለም የፍርድ ቤቶች ትልቁ ስራ ማፈታት ሆኗል። ምክንያቱም ተጋቢዎች በአንድ ላይ እንዲያኖሩ አውሬው አስመንዲዮስ የጋብቻ ጠላት በመሆኑ ስለ ነገ ፈተናው ቋንቋውም አልተቻሉምና። ስለዚህም አስማንዲዮስ ከዛ ይልቅ ግብረ ሰዶም ያበረታታል። በአንዳንድ ሀገሮች እንደሚታየው ወንድ ከወንድ ሴትም ከሴት ጋር ያቆራኘ በቤተ ክርስቲያኖችም ጋብቻ እስከ መፈጸም አድርሷቸዋል። ስለዚህም ቅዱስ ጳውሎስ እንዲህ ይላል። ስለዚህ እርስ በርሳችሁ ስጋችሁን ሊያዋርዱ እግዚአብሔር በልባችሁ ፍትወትን ወደ ርኩሰት አሳልፎ ሰጥቷችሁ፣ ይህም የእግዚአብሔር እውነት በውሸት ስለለወጡ በፈጣሪንም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ዘላለም የተባረከ ነው፣ አሜን። ስለዚህም እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶችም ለባህሪያቸው የሚገባውን ስራ ለባህሪያቸው የማይገባውን ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶች መገናኘት ትተው እርስ በርሳቸው ፍትወታቸውን ተቃጠሉ። ወንዶች በወንድ ነውር አደረጉ፣ በስህተታቸውም የሚገባውን ብድራት በራሳቸው ተቀበሉ።
እግዚአብሔር ለማወቅ ባልወደዱትም መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመፅ ሁሉ ግፍ መመኘትን፣ ክፋትን መላባቸው። ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮል፣ ክፋት ጠባይን ተሞላ። የሚያሽኮኩ ሐሴተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈልጉ፣ ለወላጆች የማይታዘዙ፣ የማያስተውሉ፣ ውል የማያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደዚህም ለሚያደርጉ ሞት ይገባቸዋል የሚል የእግዚአብሔር ሕግ ያውቁ። ከዚህም ከሚያደርጉት ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 24 እስከ ፍጻሜው። አራት፣ በመንፈሳዊ ባህል የክህነት ክብር፣ ሰብአዊ ክብርና የዕድሜ ቅደም ተከተል ትስስር ክብር እንዲጠፋ የሚሰሩ በሚለው ዙሪያ ስንመለከት በቀላሉ የቅዱስ ጳውሎስ መልእክት ያለውን ማየት እጅግ ጠቃሚ ነው። ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህን እንወቅ። ሰዎች ራሳቸው የሚወዱ ይሆናሉና፣ ገንዘብ የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስናን ሌሎችም ፍቅር የሌላቸው፣ እርቅ የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላ የሚወዱ ይሆናሉ። የአምልኮ ምልክት አላቸው፣ ኃይሉን ግን ክደዋል። እነዚህ ደግሞ ራቅ ወደ ቤታቸው ሾልከው የገቡ ኃጢአተኞች፣ ኃጢአታቸውን የተከመረባቸው፣ በልዩ ልዩ ምኞትም የሚወሰዱትን ሁሉ ጊዜ የተማሩ፣ እውነት ወደ ማወቅ ሊደርሱ ከቶ የማይቻላቸው ምኞት ለሴቶች የሚማረኩ ከዚህም ዘንድ ናቸው። ኢያንያንስ ኢያንበርስ ሙሴ እንደተቃወመው እንደዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆኑ። እውነት ይቃወማሉ። ዳሩ ግን እነዚህ ምኞት ደግሞ ግልጥ እንደሆነ ምኞታቸው ለሁሉ ይገልጣል፣ ከፊት ይልቅ አይቀናቸውም። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 17 በማለት የመጨረሻ ዘመን የሚነሱ ሰዎች ጸባይን ይናገራል። ይህም ትምህርት ጥቅስ ለማገናዘብ እግዚአብሔር የሚያየውን ሕዝብ ትተን አሁን ባለው ሁሉ ካለ የቤተ ክርስቲያናዊ አማኞች ብቻ አንጻር በመጠኑ እኔ ደግሞ አንደኛ፣ መንፈስ ባህል ማፍረስ ስንመለከት የሁሉ ባይሆንም አንዳንዶች አማኞች ሰዎች ጸባይ ቅዱስ ጳውሎስ ከእግዚአብሔር ይልቅ ተድላ የሚወዱ ይሆናሉ። አምልኮት መልክ አላቸው፣ ኃይሉን ግን ክደዋል የሚያሳይ ሕይወት ያዘሉ እንደሆኑ ያስረግጠናል። እንደ አማኝ ቤተ ክርስቲያን የሚገኙ ነገር ግን መንፈሳዊ አምልኮት የማይፈጽሙና እንደ አማኝ ቤተ ክርስቲያን የሚገኙ ነገር ግን መንፈሳዊ አምልኮት የማይፈጽሙ ራሳቸውን ሀሳብ ቤተ ክርስቲያን ላይ ሊጭኑ የሚፈልጉ ነው። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል ያላቸው እግዚአብሔርን ቤት መታዘዝ ከማክበርና ሰላም የነገሰበት መሆን ነው ያለበት። ነገር ግን በአንዳንድ ቦታ እንደሚያስተውለው በቤተ ክርስቲያን ውስጥ ብዙዎች በመንፈሳዊ ባህል የጠነከሩ እንዳሉ ሁሉ አንዳንዶች ስራ ፈቶች ሆነው ቤተ ክርስቲያን ውስጥ ፖለቲካ፣ ዘረኝነት፣ ኢሉባልቲ ወዘተ በማምጣት ቤተ ክርስቲያን የሚያውኳትን ይታያል። ቅዱስ ሉቃስ በተመሳሳይ አይሁድ ቀንተው ቤተ ክርስቲያን ላይ ያደረጉትን አንዳንዶች ተረድተው ከሚያመልኩ ከግሪክ ሰዎች ብዙ ከከበሩ ሴቶች ጥቂት አይደሉም። ከጳውሎስና ከሲላስ ጋር የተባበሩ የአይሁድ ግን ቀንተው ከስራ ፈቶች ክፉ ሰዎች አመጡ። አሕዛብም ሰብስበው ከተማዋን አወኩ። የሐዋርያት ሥራ ምዕራፍ 17 ቁጥር 5 በማለት እንደገለጸው ያሉት ናቸው። ቅዱስ ጳውሎስም ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸው በልዩ ልዩ ምኞትም የሚወሰዱ ሁልጊዜም የተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይቻላቸው ምኞት ከሴት ሞኞች ሴቶች የሚማረኩ ከዚህ ዘንድ ናቸው ይላቸዋል። ሁለተኛ፣ የካህናት ክብር ማፍረስ በተመለከተ ቅዱስ ጳውሎስ ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ሆነው እውነት ይቃወማሉ። ዳሩ ግን እነዚህ ምኞት ደግሞ ግልጥ እንደሆነ ሞኝነታቸውም ለሁሉ ይገለጣል፣ ከፊት ይልቅ አይቀናቸውም እንዳለው ሁሉ ካህናት ነን ከሚሉ ጀምሮ እስከ ምዕመናን ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ሰጥታቸው በአንብሮተ እድ የተሾሙትን ሊወርድ መጥቶ ለእኛ የደረሰው ታላቁን ድህነት መፈጸሚያ ክህነት እንደ ኤልያሊስና ኢያንበረስ ዛሬም በብዙ ተንቆና ተዋርዶ ይገኛል። ለምሳሌ ከሚፈጸሙ ስህተቶች ጥቂቶችን ቀጥለን እንመልከት። ቅዱስ ማቴዎስ በዚህ ዘመን ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ። የማቴዎስ ወንጌል ምዕራፍ 24 ቁጥር 10 እንዳለው ሁሉ ለዘመናት በአንድ ኖሯቸው ቤተ ክርስቲያን ከአመፅ ብዛት የተነሳ የብዙ ፍቅር ትቀዘቅዛለች እንዲል በዚህ ዘመን በድፍረት አስተዳደሯም በመከፋፈል ኢያኔስና ኢያቡሴም ሙሴን እንደተቃወሙት እንዲህ አሳድጋ አስተምራ ክህነት የሰጠቻቸው እናታቸው ቤተ ክርስቲያን እስከ ማውገዝ ድፍረት ከኃጢአት የደረሰበት ዘመን ነው። በመወጋገዝም ሂደት ያለው ጉዳይ ማን አስተውለው? እግዚአብሔር ይማረን እንጂ እንደ ሰውኛም ከሆነ በጭካኔ ውስጥ ያለው ውጫዊን ውጭ ያለው ደግሞ ውስጥ ያለውን አወጋግዞ አንዲት ነፍስ ወደ እግዚአብሔር እንድትደርስ ተቆላልፎ ቁጭ ብሏል። ነገር ግን ኢያሌስና ኢያቡርሴ ሙሴን በተቃወሙ ሙሴ ክህነት ከእግዚአብሔር በመሆኑ እግዚአብሔር ክብር በእርሱ ላይ ተገልጦ እግዚአብሔር ተቃውሞ በደላቸውም እንደተገለጠ ሁሉ ዘላለማዊ የቤተ ክርስቲያን ክህነት ክብር በእግዚአብሔር ዘንድ ክብር ነው። ሁሉም ንጹሕ ነው። ለርኩሳንም ለሚያምኑ ግን ንጹሕ የሆነው ምንም የለም። ነገር ግን አእምሯቸው ሕሊናቸው ረክሷል። እግዚአብሔርን እንዲያውቁት በግልጥ ይናገራል። ዳሩ ግን የማያስፈጽሙና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል። አንደኛ ቲቶ ምዕራፍ 1 ከቁጥር 15 እንዳለ ሰለስቱ ምዕት በኒቅያ ጉባኤ ያሉ ኤጲስ ቆጶስ ፈቃድ የቤተ ክርስቲያን መሰረት ክህነት ይሻር ብለው ደንግገዋል። ነገር ግን በተለይ በውጭ ሀገር የተለመደ የመጣው ጉዳይ የትኛው ኤጲስቆጶስ ሳያስፈቅድ አንድ ካህን ከዚያም አሳልፎ በሚገርም ሁኔታ ዲያቆን ወይም ምዕመን ከፈለገ ቦርድ አቋቋምኩ ያለ ቤተ ክርስቲያን አስተምራ አጥምቃ አሳደገችው ምዕመን ከስርዓተ ቤተ ክርስቲያን በማውጣት እንደ ማንኛውም ድርጅት ቤተ ክርስቲያን ከፍተኩ የሚባልበት ድፍረት ኃጢአት በጠራራ ፀሐይ ከሚፈጸምበት ዘመን ደርሰናል። በተጨማሪም በዚህ አይነት ለተቋቋሙ ሁሉ የሚገለገሉበት ቦታ ከየት መጣ? በዚህም አይነት ለተቋቋሙ ሁሉ የሚገለገሉበት ታቦት ከየት መጣ? ሜሮን የት ተገኘ? የሚሉ ጥያቄዎች ምላሽ የላቸውም። ብዙ ይስታሉ እንደተባለ በድፍረትና በሐሰት መሰረት ላይ የሐሰትና የድፍረት ግድግዳ ማቆም፣ የሐሰትና የድፍረት ጣሪያ ማዋቀር እንደ ስጋዊ ስራ ተቆጥሮ ስናበብ የጥፋት የርኩሰት በቀደሰው ስፍራ ቆማ ስታዩ አንባቢው ያስተውል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 15። በየአጥቢያው የሚሰማው የክፋት ወሬ ስናስተውል የዚህ ትንቢት ተፈጻሚነት እንዲያገኝ ያረጋግጥልናል። የተሐድሶ ሴራ፣ የቤተ ክርስቲያን ውስጥ የሚፈጠሩ ጭቅጭቆች፣ በመነኮሳት በካህናት የሚሰሩ ሐሰቶች፣ ሙስኖች፣ ዘረኝነት ይናገራል። በውጭም ሀገር በየቦታው አቋቁም የሚሉ ሰባኪ ጉባኤ ሳይሆን ራስ ገዝ የቦርዶች አስተዳደር ግፋ ደግሞ በሚገኘው ሁኔታ የሚገለገለው ካህናት የሚያዩት እንደ እግዚአብሔር ካህን ሳይሆን አንድ ቅጥር ሰራተኛ በታች ነው።
ስለ አስተዳደሩ እንዲያውቁ አይፈልጉም። እነሱ ያዘዙትን ብቻ ይሰብካሉ፣ ይናገራሉ። ካህኑም ሲፈልጉ የሚያኖሩት ሲፈልጉ የሚያባሩት ሆኗል። ይህም አሰራር ለዘመናት ቤተክርስቲያን እየኖረችበት አንጻር ስናየው እጅጉን ራቅና አጸያፊ የሚባል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያን የመሰረተው በስልጣነ ክህነት እንዲተዳደር ሲሆን ይህኛውም በተቃራኒ እየቆመ ነው። ቤተ ክርስቲያን ምዕመኑ አስተምራ አጥምቃ አሳድጋ እንደገና በተንኮለኞች ሴራ ልጆቿን ቀስተው ብሰዋል ላይ እንዲያመፁ ማድረግ የጥፋት ርኩሰት መሆኑ ስንቶች ተረድቶ ይሆን? የቅዱስ ጳውሎስ ማን ልዩ ትምህርት። ቅዱስ ጳውሎስ ማንም ልዩ ትምህርት የሚያስተምር ከጌታ ከኢየሱስ ክርስቶስ ከሆነ ጤናማ ቃልና እግዚአብሔር ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራን በቃልም መዋጋት እንደ በሽተኛ ይናፍቃል። ከዚህም ቅንዓትና ክርክርም ስድብም ክፉ ሐሳብ እርስ በርስ መናደድም ይውጣ። አእምሯቸውም በጠፋቻቸው እውነትም ተቃውሞ እግዚአብሔር ምስል ማትረፊያ የሚሆን በመሰላቸው ሰዎች ይገኛል። እንደዚህም ካሉ ራቁ። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 3 እስከ 5 እንዳለው። ሰብአዊ ክብርና እድሜ የቀደም ተከተል ትስስርና ክብር እንዲጠፋ የሚሰሩ ለሚለው ሌላ ጊዜ ሌላ ብዙ ከማለት ይልቅ ቅዱስ ጳውሎስ በመልእክቱ ሰዎች ራሳቸው የሚወዱ ይሆናሉ፣ ገንዘብ የሚወዱም፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅ የማይሰሙ፣ ሐሰተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ተንኮለኞች፣ ትዕቢቱን የተነፋ በማለት ዘርዝሮ ለእርሱ ጉዳይ ተስማሚ በቂ ነው። በአጠቃላይ የምጽአት ምልክቶች ከሚያሳዩት ሁኔታዎች መንፈሳዊ እስከ ዓለማዊ፣ ከተማረው እስከ መሃይሙ፣ ከትልቅ እስከ ትንሽ፣ ያልገባው የገባው፣ መነኮሴም ሳይቀር ሁሉም በአንድ ላይ ከቅድስና ርቀት፣ ከጥፋት ርኩሰት፣ ከመከራ ሕይወት ተቋዳሽ መሆናቸው ነው የሚያሳየው። ነገር ግን ከቅዱሳን መጽሐፍ ተባብረው እንደመሰከሩት ጌታችን መድኃኒታችን ኢየሱስ ክርስቶስ ድንገት ይመጣል፣ አይዘገይም። ቅዱስ ዳዊት ክብሩ ወበዝ ከጽዮን እግዚአብሔር ግልጥ ሆኖ ይመጣል፣ አምላካችን ይመጣል፣ ዝም አይልም። እሳት በፊቱ ይቃጠላል፣ በዙሪያውም ብዙ አውሎ አለ። መዝሙረ ዳዊት መዝሙር 49 ከቁጥር 2 እስከ 3 ብሎ እንደተናገረው ከላይ እንደተዘረዘረው የሰው ልጅ ሁሉ ጊዜ ከመንፈሳዊ እስከ ዓለማውያን ድረስ በተጠመዱበት ዓለማዊ ስራ እንደተወጠሩ ነው ያሉት። ከዚህም በኋላ የበለጠ በስጋ ስራ እየተወጠሩ ይሄዳሉ እንጂ መንፈሳዊ ወደ ሆነው ተጋድሎ ሕይወት የሚያዘነብሉ ይኖራል ለማለት ያስቸግራል። እንዲሁም በአመፃ የበረታ እስከ ቅድስት ድፍረት መቅደስ ድፍረቱ ቅዱስ ጳውሎስ እንዲህ ይገልጸዋል። ማንም በማናቸው መንገድ አያስታችሁ፣ ክደቱም አስቀድሞ ሳይመጣ የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪመጣ ድረስ የአምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርግ ተቃዋሚ እርሱ ነው። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 3 እስከ 4 ይለናል። ነገር ግን ክርስቲያኖች ነን የምንል ሁሉ የጥፋት ትዕቢቱን እኛ ላይ እንዳይፈጽም ነገር ግን ክርስቲያኖች ነን የምንል ሁሉ የጥፋት ትንቢቱ እኛ ላይ እንዳይፈጸም አሁን ሳናመነታ ንስሐ መግባትና በትንቢቱ ተገልጦ ርኩሰት ጭካኔ መራቅ ይገባናል። የዕለቱ መዝሙር ምስባክ ከጾመ ድጓ። ጌታችን በደብረ ዘይት ተራራ ላይ ተቀምጦ ሳለ ደቀ መዛሙርቱ ማንንም እንዳያስታችሁ ተጠንቀቁ፣ የተዘጋጃችሁ ኑሩ፣ ብዙዎች እኔ ክርስቶስ ነኝ ያሉ በስሜ ይመጣሉ፣ እስከ መጨረሻም የጸና እርሱ ይድናል። የሰው ልጅም በሚመጣበት ጊዜ የሰማያዊ ምድር ኃይልን ሁሉ ይናወጣል። ያን ጊዜ በምድር ኃጢአት ያደረጉ ሁሉ ያለቅሳሉ፣ አላቸው። ጌታችንም ከባሕርይ አባቱ ከእግዚአብሔር አብ ዘንድ በመላእክት ድምፅ ከእልፍ መላእክት ጋር በግርማ መለኮት ከሰማይ ወደ ምድር ይወርዳል። የዕለቱ ምንባብ አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13። ወንድሞች ሆይ፣ ስለ ሞቱ ሰዎች ተስፋ እንደሌላቸው ሰዎች እንዳታዝኑ ልታውቁ እንወዳለን። ኢየሱስ ክርስቶስ ሞት እንደተነሳ ካመን እንዲሁ እግዚአብሔር ሙታን በኢየሱስ ያነሳቸዋል፣ ከእርሱም ጋር ይመጣሉ። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 7 እስከ 14። አሁንም በሰማይና በምድር በዚያ ቃል ለእሳት ተዘጋጅተዋል፣ ኃጥአን ሰዎች እስከሚጠፉበት እስከ ፍርድ ቀንም ጠብቀዋል። ነገር ግን ወንድሞች ሆይ ይህን አትርሱ፣ እግዚአብሔር ዘንድ አንዲት ቀን እንደ 1000 ዓመት፣ 1000 ዓመት እንደ አንዲት ቀን ነውና። የሐዋርያት ሥራ ምዕራፍ 24 ከቁጥር 1 እስከ 21። በአምስተኛውም ቀን ሊቀ ካህናቱ ለሐናንያ ከመምህራኑና ጠርጥሮስ ከሚባል አንድ ጠበቃ ጋር ወደ ጳውሎስ በሀገረ ገዢው አንድ ከሰሱት። ምስባክ መዝሙረ ዳዊት መዝሙር 49 ከቁጥሩ እግዚአብሔር ገሃደ ይምጻእ ወአምላክነ ያረምም፣ እሳት ይነዳል ቅድሜሁ። ትርጉም እግዚአብሔር በግልጥ ይመጣል፣ አምላካችን ዝም አይልም፣ እሳት በፊቱም ይነዳል፣ በዙሪያውም ብዙ አውሎ አለ። የዕለቱ ወንጌል ማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ 25። ጌታችን ኢየሱስም ከቤተ መቅደስ ወጥቶ ሄደ። የደቀ መዛሙርቱም ወደ እርሱ ቀርበው የቤተ መቅደሱን ሕንጻ አሰራር ሳዩት። ጌታም ኢየሱስ መልሶ እንዲህ አላቸው፣ ይህ ሁሉ ታያላችሁ፣ እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህም አይቀርም። የዕለቱ ቅዳሴ። ቅዳሴ አትናቴዎስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን፣ አሜን።